ሰላም ጤና ይስጥልኝ። እንዴት ናችሁ? ቅድስት ነኝ። ዛሬ ደግሞ ይኸው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የምስር ወጥ አሰራር ነው። እሱንም ለመስራት የሚያስፈልገን ምስር፣ ነጭ ሽንኩርት፣ በርበሬ፣ ዘይት፣ ጨው እና ቅመም፣ ማንኛውንም ያላችሁን ቅመም መጨመር ይቻላል። ጥቁር ቅመም፣ ኮረሪማ እና ደግሞ ሽንኩርት። የሽንኩርቱን already ከትፌ አዘጋጅቼዋለሁ፣ ድስት ውስጥ ነው። አሁን ወደ አሰራሩ እንሄዳለን። እሺ፣ አሁን መጀመሪያ ሽንኩርቱን በደንብ እናበስለዋለን። መጀመሪያ ሽንኩርቱን በራሱ ነው ዝም ብዬ የማበስለው፣ ውሃም አልጨመርም፣ ምንም አልጨመርም። የሚያቃጥል በርበሬ ከሆነ በርበሬያችሁ ከሽንኩርቱ ጋር ብታበስሉት ማቃጠሉ ትንሽ ይቀንሳል። እሺ፣ አሁን የሚበቃኝን በርበሬ ጨምሬያለሁ። እንደምታዩት ደረቅ ብሏል። ስለዚህ አሁን ውሃ ጠብ እያረኩኝ እንዳያርብኝ ውሃ ጠብ እያረኩኝ አበስለዋለሁ። እሺ፣ እንደዚህ አሁን ውሃ ጠብ እያረኩኝ በትንሽ በትንሹ፣ በጣም ብዙ ውሃ ሳይሆን በትንሽ በትንሽ ውሃ ጠብ እያረኩኝ ኃይሉን ቀንሼ፣ ቂጡ እንዳይዝ ኃይሉን ቀንሼ ቀስ እያልኩ አበስለዋለሁ። ምክንያቱም በርበሬው በደንብ ሲበስል ነው የማቃጠል ኃይሉ የሚቀንሰው እና ሽንኩርቱም ደግሞ አብሮ ይበስላል ማለት ነው። ስለዚህ አሁን እንደዚህ ኃይሉን ቀንሼ ትንሽ ትንሽ ውሃ ጠብ እያረኩ በደንብ አበስለዋለሁ። እሺ፣ ያው እንግዲህ እንደምታዩት ሽንኩርቱን በደንብ በስሏል። በርበሬውም አሁን በደንብ ታሽቷል። አሁን ትንሽ ትንሽ ጠብቀውና ዘይት እጨምራለሁ። ትንሽ ከዚህ ደረቅ እንዲል እፈልጋለሁ እና ከዛ በኋላ ዘይት እጨምራለሁ። እሺ፣ አሁን ዘይት እጨምራለሁ። አሁን ዘይቱን ትንሽ ጨምሬ ካቁላላው በኋላ ነጭ ሽንኩርቱን ጨምራለሁ። ሁልጊዜም ነጭ ሽንኩርት ቅድሚያ ነው የምጨምረው፣ ምክንያቱም በደንብ መብሰል አለበት እንዳያቃጥል። ግን ሁልጊዜ ነጭ ሽንኩርት ከጨመርን በኋላ ግን ማማሰል አለብን፣ ቶሎ ቶሎ ማየት አለብን። ምክንያቱም ነጭ ሽንኩርት ከጨመርን በኋላ ቂጡ ይይዛል። ስለዚህ ቂጡ እንዳይዝ ሁልጊዜ ነጭ ሽንኩርት ከጨመርን በኋላ ድስቱ አጠገብ መሆን አለብን። እሺ፣ አሁን ነጭ ሽንኩርቱን ጨምራለሁ። አንድ የሻይ ማንኪያ የሚሆን ነው ነጭ ሽንኩርት የምጨምረው፣ አላበዛም ብዙ። ነጭ ሽንኩርት ከፈለግን ከትፈን መጨመር እንችላለን። እኔ የተፈጨ ስላለኝ ነው እንጂ አንዳንዴ ከትፌ ነው የምጨምረው። እንደዛ ሲሆን ግን ሁል ጊዜ ከሽንኩርቱ ጋር አብረን ብናበስለው፣ ቅድሚያ ሽንኩርቱን ስንጨምር ብናበስለው የተከተፈ ከሆነ በደንብ እንዲበስል ማለት ነው። እንደዛ ቢሆን ጥሩ ነው። የተፈጨ ከሆነ ግን አሁን እንደዚህ እንደጨመርኩት መጨመር ጥሩ ነው። አሁን ይሄ እንደዚህ እንዳለ ምስሩን አጥባለሁ። እሺ፣ ሁል ጊዜ ምስር ስንሰራ፣ specially እንደዚህ አይነት ምስር ስንሰራ ጨጓራ ላለበት ሰው በጣም ስለሚያቃጥል በደንብ ማሸትና ማጠብ አለብን። አሁን የኔ ባለቤት ለምሳሌ ጨጓራ አለበት እና ምስር ደግሞ በጣም ይወዳል። ስለዚህ በደንብ አሽቼ ነው ማጠብ ያለብኝ በጥንቃቄ። Specially ቀይ ወጥ ሲሆን በጣም ነው የሚያቃጥለው ጨጓራ ምስር ካልታጠበ በደንብ። እና ለዚህ ነው በደንብ ማሸትና ማጠብ አለብን የምለው ምስር ስንሰራ ሁልጊዜ። አንዳንዴ በደንብ ሲታሽ አረፋ ራሱ ይወጣዋል የራሱ። አሁን ይሄን ደግሞ ውሃውን ደፋና ሌላ ውሃ ቀይራለሁ። እሺ፣ አሁን ሌላ ውሃ ሳልጨምር መጀመሪያ ብቻውን አሸዋለሁ እንደዚህ።
ከማቁላላቱ ቀጥሎ ይሄ ነው ትልቁ ስራ፣ በደንብ ምስሩ ማጠብ። እሺ፣ አሁን ውሃውን ጨምርና ደግሞ አሸዋለሁ። እሺ፣ አሁንም ውሃውን ቀይሯለሁ። አሁን ውሃውን ደፍቼ ደግሞ መልሼ እንደዚህ አሸውና ቀጥሎ ደግሞ ውሃ ጨምሬ አሸዋለሁ። እንደዚህ እያረኩኝ ሶስቴ አራቴ ነው ማጥበው በደንብ፣ ምክንያቱም እንደዚህ በቀላሉ እንትን አይልም። አያችሁት? አሁን ውሃው ትንሽም ቢሆን ከቀድሙ ለቀቅ እያለ ነው። ይኸው እንደምታዩት ይሄ አሁን የመጨረሻው ውሃ ነው። በደንብ ታጥቧል። አሁን አጥልዬ ይሄንን ወደ ድስቱ ጨምራለሁ። እሺ፣ አሁን ወደ ብረት ድስቱ መተናል። ምስሩን ጨምረዋለሁ። አሁን ደግሞ እንደዚህ እያረኩኝ ምስሩን ደግሞ ማብሰል ጀምራለሁ። አብሬ ከበርበሬው ጋር ከዘይቱ ጋር በደንብ አሸዋለሁ። በዘይቱ ጥብስ እስከሚል ድረስ ማለት ነው። አሁን ኃይሉን ቀንሼዋለሁ። ስለዚህ መጨመር አለብን ትንሽ። እዚህ ጋር አሁን ጨው ጨምራለሁ። ምስሩ ውስጥ እንዲገባ ስለምፈልግ ጨው እዚህ ጋር ነው የምጨምረው። ያውን እየበሰለ ነው በደንብ ምስሩ። በደንብ ሽት አድርጌ color ኡን የምስሩ color ትንሽ ቀየር ሲያደርግ ውሃ ጨምርበታለሁ። እሺ፣ አሁን ኮረሪማውን ጨምራለሁ ከመከለሴ በፊት ማለት ነው። እሺ፣ አሁን ውሃ ጨምራለሁ። እሺ፣ አሁን ይሄ ውሃ ከልሼዋለሁ። አሁን ይሄንን እየመጣን እያየን ክድን አድርገነው እስከሚበስል ድረስ እናስቀምጠዋለን። እሺ፣ አሁን እንደምታዩት ይሄው ደርሷል። ከምድጃው ላይ ገና አላወጣሁትም። ይሄን ይመስላል እንግዲህ። እሺ፣ እንግዲህ ይኸው ዛሬው ቪዲዮ ይሄን ይመስላል። የምስር ወጥ አሰራር እንደዚህ አድርገን መብላት ነው እንግዲህ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። Like፣ comment፣ share፣ subscribe አድርጉ። Subscribe ላደርጋችሁ አስተያየታችሁን ለምትሰጡኝ በጣም ነው የማመሰግነው። Thank for watching, bye.